ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬም ካለፈው ትምህርት እንድንቀጥል ይህን ቀን ለሰጠን ለእግዚአብሔር ክብር ሰጥተን በጸሎት ይህን ትምህርት እንጀምራለን። እጅግ ጠቀሜታ ያለውና ባለፈው እንዳነሳሁት የጥናትና ምርምር ደረጃዎችና ሂደቶች steps of research process ብዬ ያነሳኋቸውን ነገሮች ትንሽ revise አደረግና ወደ ዋናው ትምህርት እገባለሁ። ከዛ በፊት ግን እግዚአብሔርን አመስግነን ጊዜውንም ለእሱ አሳልፈን እንጀምራለን። የክብር ንጉሥ፣ የክብር ጌታ፣ ስፍራ የማይወሰንህ፣ ዛሬም ከሕዝብህ የማትለይ ጻድቅ እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። ከዚህ በኋላ ያለውን ጊዜና ሰዓት ደግሞ ፈጽሞ ለአንተ ክብር በዚህ ምድር ላይ ስንኖር የምንጠቀምበት ትምህርት እንዲሆን ለእኔም ለባሪያህ ለሚሰሙህም አብሮትን ትሰጠን ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። አሜን። እንግዲህ ባለፈው እንዳነሳሁት መቼም የትኛውም ነገር እንኳን ጥናትና ምርምር የሰው እድገትም ሆነ የትኛውም እንቅስቃሴ ምን አለው? ሂደቶች አሉት፣ process አለው። እና እነዚህ process ኦች formal ሲሆኑ ወደ ጥናትና ምርምር ስንመጣ ደረጃዎች አሉት ማለት ነው። ሂደቶች አሉ ብለን ነው ባለፈው ያነሳነው። እነዚህ ሂደቶች ያነሳናቸው ደረጃ በደረጃ አንድ ለጥናቱ አስፈላጊ ነገሮችን ማደራጀት ነው ያልነው። ሁለተኛው ደግሞ የጥናቱ ችግር መዘርዘር፣ ሶስተኛው የጥናቱ ጭብጥ መሰረቱ ምንድን ነው በሚል፣ አራተኛው ደረጃ ደግሞ ሂደት እየሄድንበት ያለ ነው መሄድ ያለብን ሂደት የጥናቱ ንድፈ ሀሳብ ማዘጋጀት፣ design፣ research design ማለት ነው። ከዛ ውጪ data መሰብሰቢያ መሳሪያዎች፣ data collect የምናደርግበት ወይም መረጃ የምንሰበስብበትን መሳሪያዎችን መቅረጽ። ከዛ በኋላ የጥናቱን ቅድመ ዝግጅት ምንድን ነው ወይም proposal ማዘጋጀት፣ እንዴት ነው የምንሰራው የሚለውን ነገር እነዚህ ንድፈ ሀሳቦች ካዘጋጀን በኋላ ወደዛ ውስጥ እንገባለን ማለት ነው። በሰባተኛ ደረጃ ወደ data መሰብሰብ ደረጃ እንገባለን ማለት ነው። ምክንያቱም የጥናቱ ሂደት ወይም ቅድመ ዝግጅት ሲፈቀድልን ወደ data collection ውስጥ እንገባለን ማለት ነው። ይህንን data የምንሰበስባቸውን ወይም ግብአቶች የሰበሰብናቸውን የ data ውን ሁኔታ ስርዓታዊ በሆነ መንገድ process እናደርገዋለን ወይም በሂደት ውስጥ እንከተውና ወይም አሁን SPSS ወይም ሌሎችም ሶፍትዌሮች አሉ። እነዚህም process የሚያደርጉ scientific የሆኑ በሱ እንጠቀማለን ወይንም በተለመደው አካሄድ የምንሄድበት ነው ማለት ነው። ዘጠነኛው በመጨረሻ የጥናትና ምርምሩን ሪፖርት ማዘጋጀት ነው። ይሄ ረቂቁን ማዘጋጀት ነው። ይህን ካዘጋጀን በኋላ ምን ማለት ነው? ይህን አደረግን ማለት በመጀመሪያ ጽሁፉን በረቂቅ እናዘጋጃለን። ሁለተኛ ጽሁፍ እንደገና የታረመውን ጽሁፍ እናገኛለን። ከዛ ጽሁፉን ምን ማድረግ አለብን? መገምገም ያስፈልጋል። መገምገም ማለት ምንድነው? የጽሁፉን ጥራት quality ውን እንደገና በማንበብ መፈተሽ፣ አማርኛም ከሆነ አማርኛውንም ጥናቱን ብቻ አይደለም ራሱ የጽሁፉ ሌላ ትርጉም እንዳይሰጥ። ይሄ ምን ይባላል? Proof reading ይባላል። በደንብ በቃ proof reader ኦች አሉ። ስለዚህ ይሄንን proof reading አማርኛ እውቀት ያላቸውን ወይም advisor ኣችሁ በሚጠቁማችሁ አቅጣጫ ምን የምታደርጉበት ነው? የመጨረሻ ጽሁፋችሁን ወይም የጥናታችሁን ጽሁፍ መፈተሽ ማለት ነው። ይህም ብለን ነበረ ባለፈው ያቆምነው። ዛሬ ደግሞ የምናየው የጥናትና ምርምር ጥያቄዎች research questions ናቸው። አሁን ያኛው ሂደቱን አይተናል። ይሄ እነዚህ research question ብለን የምንላቸው ወይም የመጠይቅ የጥናቱን ሂደት ወይም የጥናትና ምርምር ሂደት በቀጥታ በእነዚህ ላይ ተመርኩዞ የሚካሄድ ስለሆነ በጣም ጥንቃቄ ባለው በተለይ በተለይ ከ objective ከዓላማችን ውጪ አሁን specific objective ብዬ ወይም ልዩ የሆኑ ዓላማዎች ብለን ያልናቸው በዋናው በ general objective ወይም በአጠቃላይ ዓላማችን ላይ የተዘረዘሩ ዓላማዎች አሉ ልንደርስባቸው የሚገባ። ስለዚህ ከነዛ ዓላማዎች ነው ወደዚህ ወደ ጥናትና ምርምር ጥያቄዎች የምንመጣው። ዓላማውን የሌለው ጥያቄ ብንጠይቅ መመለስን ስለምንቸገር ማለት ነው። ይሄ ማለት ምን ማለት ነው? የመረጃ መግለጫ የሚፈልገውን ማብራሪያ። ይሄ አሁን ምንድነው?
የመረጃ መገለጫ፣ አሁን መረጃ እንሰበስባለን፣ የሚፈልገውን ማብራሪያ ሲሆን ይህ ችግሮችን በመዘርዘር ለመምራት እንዲረዳ ነው። አሁን ጥያቄ ስንጠይቅ አንድን ሰው ምን ለማግኘት ነው? መልስ ለማግኘት ነው። እኛ ደግሞ ራሳችንን ጠይቀን ወዴት እንደምንሄድ guideline ወይም roadmap ኣችን የሚሆነው እዚህ ነገር ላይ የተመረኮዘ ነው። ይሄ ማለት ምን ማለት ነው? በዚህ ውስጥ የጠራ መመሪያና አቅጣጫ ለጥናቱ ሂደት ይሰጠናል። ምኑ? ይሄ research question ወይ የጥናትና ምርምር ጥያቄዎቻችን questionnaire አላልኩም። አሁን ሌሎችን የመጠይቅ ወረቀት ማዘጋጀት ሳይሆን ጥያቄዎች በ objective ወይም በዓላማችን ላይ ተመስርቶ የተሰራው እንትን ምን መሆን አለበት? የጠራ መመሪያና አቅጣጫ ለጥናቱ ሂደት ስለሚሰጠን በጣም አስፈላጊያችን ነው። ሌላው ጥያቄዎች ሲዘጋጁ በ quantitative ጥናት ውስጥ ከሆነ የተገኙት ግኝቶች አንድነት ባልተዳፈነ መልኩ፣ ambiguity በሌለው መልኩ ማረጋገጫ ሊኖረው የሚያስችል ማብራሪያ መስጠትና እርግጠኛ መሆኑን መፈተሻ ይሆናል። በሌላ አቅጣጫ ደግሞ qualitative ብለን ወይም subjective የሆኑ ጥያቄዎችን ስንጠይቅ የቃላቱን አንድነት፣ የውጤቱን አነሳሽነት የመሳሰሉ መወገድ አለበት ብለን የምንለው የማያስፈልጉ ነገሮችን ጥያቄው ላይ በጣም መጠንቀቅ አለብን። እነዚህ ጥያቄዎች ምን ተብሎ ይጠራሉ? Open ended ይባላሉ። ይሄ ማለት ምን ማለት ነው? ሰው አንድ ነገር ተጠይቆ እድሜ ስንት ነው ሲባል ወይንም እዚህ ትምህርት ቤት ስንት ተማሪዎች አሉ ሲባል በቁጥር እንደሚመልሰው ሳይሆን የዚህ ትምህርት ቤት እንቅስቃሴ ምን ይመስላል፣ እንዴት ነው የ academic ሂደቱ ተብሎ ቢባል subjective የሆነና እንደገና ደግሞ እንትን ዝግ ያልሆነ በቁጥር ያልተዘጋ ጥያቄ ስለሆነ ያንን በተናጠል ትኩረት በማድረግ የምናዘጋጀው ነው ማለት ነው። ስለዚህ የጥናትና አሁን ጥያቄዎችን ስናዘጋጅ በጣም ጥንቃቄ ያስፈልጋል ማለት ነው። ባለፈው በቅድመ ዝግጅት ወይም proposal ላይ ብዙዎቹን አንስቻቸዋለሁ። በአጠቃላይ ግን ጥናትና ምርምሩ ዓላማዎች አሉት። ምንድን ናቸው ዓላማዎቹ? Objectives ብለን የምንላቸው፣ research objectives ብለን የምንላቸው ዓላማ አለው። ይሄ ዓላማው ምንድን ነው ብለን ስንል አንድ research ወይም አንድ ጥናት ጽሁፍ ወይም አንድ የመመረቂያ ጽሁፋችን ስለ ጉዳዩ እውቀት እንዲኖር ትኩረት የሚደረግባቸውን የመረጃ ክፍተት ለመሰብሰብ objective ኣችን ምን ያህል የሚገኝባቸውን መጀመሪያ እኛ እውቀት እንዲኖረን የመረጃ ክፍተት በየት በኩል ነው መሰብሰብ ያለበት የሚለው ነገር ስለ ጉዳዩ እውቀት ሊኖረን ያስፈልጋል። ይሄንን ለመሰብሰብ objective ኣችን አንዱ ዓላማችን መሆን አለበት። ሌላው የጥናቱ ዋና ዋና ጉዳዮች በጥናትና ምርምሩ እንዲካተት ለማድረግ ነው። እንግዲህ በጥናትና ምርምሩ ውስጥ ለማካተት የምንፈልገው በኋላ በቅድም ያነሳሁት የ research question ኖች guideline ኖቻችን ስለሆነ ወዴት እንደምንሄድ፣ ምን ማድረግ እንዳለብንና ዋና ዋና ጉዳዮችን ለማካተት እነዛ basic የሆኑ መሰረታዊ ናቸው። ከ objective ኣችን ጋር በጣም የተሰላሰሉ መሆን አለበት። ከዚያ ውጪ የጥናትና ምርምሩ ዝግጅት ማለትም ቅድመ ዝግጅቱ ዓላማ ያለው መሆን አለበት። ይሄ objective ከጥናትና ምርምር መጀመሪያ ቅድመ ዝግጅት ጋር ወይም ከ proposal ኡ ጋር በዛ ውስጥ ከ objective ጋር የተስማማ መሆን አለበት ማለት ነው። ከዚህ ውጭ የታወቀ ትኩረት የተደረገበት የማይታወቅ ቦታ አይደለም። የማይታወቅን ነገር በጣም አስቸጋሪ ነው። ምን ማለት ነው? የሚለካ ታወቀ ሲባል measurable የሆነ እንደገና ደግሞ ይሳካል ተብሎ የሚታመንበት ምን ማለት ነው? Measurable ብለን ስንል የሚለካ ብለናል። አሁን ደግሞ የሚሳካ ብለን ስንል achievable ማለታችን ነው። ወይንም አንድ ነገር ይሳካልናል ብለን የምንተምነው ነገር ላይ ነው objective ኣችን ወይም ዓላማችን ማትኮር ያለበት። ከዚያ ውጪ እውነት የሆነ realistic የሆነ እዚህ የሌለ ነገር ጭፍን የሆነ በአሉባልታ በ gossip በተለያየ ነገር የተሞላ አይደለም። የሆነ አንድ scholar የሚጠና መሆን አለበት። ከዚያ ውጪ time bounded መሆን አለበት ወይም በጊዜ የተገደበ መሆን አለበት። እነዚህን SMART ብለን እንጠራቸዋለን በእንግሊዝኛ። ይሄ SMART ማለት እነዚህ alphabetical ስብስብ ናቸው። S specific ን ወይንም ትኩረቱ ወይም የታወቀ ትኩረት የተደረገበት አንድ የሚታወቅ ነገር መሆን አለበት። ሁለተኛው M include የሚያደርገው measurable ብለን የምንለው ወይም የሚለካ፣ ከዚህ ይሄ በዚህ ነገር ነው ተብሎ ሰው በአእምሮ በቀመር በተለያየ መንገድ እነዚህ ነገሮች የሚታዩ፣ የሚጨበጡ፣ የሚለኩ መሆን አለበት። ከዚያ ውጪ A ደግሞ achievable ወይንም ይሳካል ተብሎ የሚታመንበት፣ ይሄ የሚሳካበት include የሚያደርገው ማለት ነው። R የሚወክለው realistic ወይም እውነት የሆነውን ቅድም ከዘረዘርኳቸው። ከዛ በመጨረሻ የተነሳው T የሚለው ከ time ጋር የተያያዘ ነው። በዚህ ላይ ጊዜን አላባክንም። የሚቀጥለው በዚህ የጥናት የሚኖረው ዓላማዎች መሆን ያለባቸው በአመክንዮ የተመረኮዘ logical መሆን እንዳለበት፣ ግልጽ ከሆነ ዓላማ በቃ transparent የሆነ objective ያለው፣ ከዚህ በመነሳት ለችግሩ መገለጫና መፍትሄ የሚሰጥ ነው ዓላማው። ችግሩ መገለጫ ይሄ ነው፣ መፍትሄው ደግሞ ይሄ ነው ብሎ ይህንን ለመስራት የተዘጋጀ ማለት ነው። በአጠቃላይ ግቡን ስንመለከት ደግሞ ግቡ ሲቀመጥ የተሻለ ዝርዝር እንደየአስፈላጊቱ ግቡን የምናስቀምጠው በፍጹም የተሻለ በሆነ መንገድ የተሻለ ዝርዝሩን በስርዓት እንደየአስፈላጊነቱ ምን ማድረግ አለብን? Consecutive እንዲሆን፣ ተከታታይ እንዲሆን፣ በቅደም ተከተል የሚቀመጥ ወይም ከአጠቃላይ ግቡ ከ general objective ጋራ ወደ መሰረታዊ ግቡ የመድረሻ ማለት ነው። እንግዲህ አንድ ነገር አጠቃላይ ግብ አለን፣ እንደገና ዝርዝር የሆኑ ግቦች አሉ። ለምሳሌ የጥናትና ምርምር ግቦች ጥቂት ባህሪዎችን እስኪ እንመልከት። የመጀመሪያ ከተግባራዊነቱ ይጀምራል። ተግባራዊ የማይሆን ጥናትና ምርምር ግብ አይኖረውም። ይሄ ግቡ ባህሪ ሊሆን የሚገባው ከተግባራዊነቱ ይጀምራል። ሌላው እንደ መመዘኛ ሆኖ ለግምገማ ያገለግላል። የጥናትና ምርምር ግቡ ሌሎች ጥናት ሲሰሩ ሌሎችም ነገር ይህም የጥናትና ምርምሩን ጥራትና ጥቅም በተመለከተ ማለት ነው። አሁን ምን ያደርጋል? መመዘኛም ይሆናል፣ እንደገና ሌላውን ነገር ለመገምገሚያም ይሆናል ማለት ነው። ይሄ ባህሪው ነው የጥናትና ምርምር ግባችን። ይሄ ደግሞ ግልጽና ግርታ የማይፈጥር መሆን አለበት ባህሪው ማለት ነው። ቅድም SMART ያልኩት specific፣ measurable፣ attainable እንደገና ደግሞ እነዚህ እነዚህ ብለን ያልናቸውና time bound ብለን የጠቀለል ነው። ለምሳሌ ተመልካቾችን ለመፈተሽ የምናደርገው የድጋሚ ጥሪ ለጥናታችን ቅስቀሳ ይረዳናል። በዚህ ጉዳይ ላይ እንዲያዩልን ጠርተን ይሄ ጥናት እንዲህ ነው ብለን በምንልበት ጊዜ ለጥናታችን ምን ይረዳናል? ይሄ ነገር ነው እየሰራል ሊባል ይችላል። ደግሞ የገበያ ቦታዎች፣ ገበያ ብለን ስንል ያው ቢዝነስ ብለን የምንለው ቤተክርስቲያንም ለክርስቲያኑ ማህበረሰብ ቢዝነስ ነው። እነዚህ ቦታዎች የሰው የተለያየ መንግስታዊ ተቋም ሊሆን ይችላል፣ ማህበራዊ ተቋም ሊሆን ይችላል፣ ሌሎችም NGO ሊሆን ይችላል። እነዚህን ሁሉ ቦታዎችን በመለየት በማብራራት ከዚያ ውጪ በየወሩ አሁን የጥናትና ምርምር ባህሪው ምንድን ነው የሚያደርገው? ቁጥጥር ለማግኘት በየወሩ information የተሰበሰበ collected data ዎች ወደ ምን የተቀየሩ መሆን አለባቸው? ወደ information፣ ወደ ትክክለኛ መረጃ፣ ከመረጃ አልፎ ደግሞ ሲያድጉ ወደ እውቀት፣ ከእውቀት ደግሞ አልፎ ከፍ ሲሉ ወደ ምን የሚያድጉ መሆን አለባቸው? ወደ ጥበብ ወይም ወደ wisdom ማደግ አለበት። ምርምራችን የዛ ባህሪ ሊኖረው ይገባል። ምክንያቱም አንድ ሰው በዛ ነገር expertise እስከሚሆን ድረስ ሊጠቀምበት የሚችል ምርምር ሲሆን በጣም በጣም ጠቀሜታ ይኖረዋል ማለት ነው። እንግዲህ ይሄን ካልኩኝ የጥናትን አስፈላጊነት significant of the study ምንድን ነው? በቃ በጣም important ነው ብለን የምንላቸውን ነጥቦች ማስቀመጥ ያስፈልጋል። ምንድን ነው significant አስፈላጊነቱ ምንድን ነው? የዚህ ክፍል ዓላማ አንባቢያንን ምን ለማድረግ ነው? ለማሳመን የጥናቱን ምንጭ ተአማኒነቱን ለመግለጽ የሚረዳ ነው። ምክንያቱም specific አድርገን ነው Ambiguity የሌለው፣ ይሄ ዝብርቅርቅ ያለ እንትን ውስጥ የማይከተል፣ confusion የማይከተል። ስለዚህ የጥናቱን አውድ በሌላ አቅጣጫ በሰፊው ተጽዕኖ ባለው ተፈጥሯዊ ችግር ላይ ለማጥላትም ጭምር ነው። አሁን በችግሩ ላይ ጥላ በመጣል ይሄ ነገር ትክክል አይደለም ብሎ ተጽዕኖ impact ለማምጣት ማለት ነው። ከዚያ ይሄ ጥናቱን significant ብለን ወይም አስፈላጊ ነው ብለን የምንልበት አጥኚው ራሱ ጥናቱ ግኝቱንና አስተዋጽኦን የሚጠቁምበት ነው። እንዲህ ነው ጥናቴ፣ እንዲህ ነው ደግሞ ግኝቴ ብሎ ሊናገርበት የሚችል ነው። የጥናቱ አስፈላጊነት ይሄ ነው ብሎ የሚናገርበት በዚህ significant of the study በምንለው ነው። ሌላው እንግዲህ የጥናቱ መዳረሻ ነው ወይ የጥናቱ ስፋት scope of the study ብለን የምንለው ነው። አንድ ጥናት መጀመሪያ አለው፣ መጨረሻ አለው። ግን የሚጠናበት area ክልል የምናጠናው ወይም የጉዳዩን መረጃዎች የምንሰበሰብበት ክልል ዓለም አቀፍ አይደለም። ማለት ምን ማለት ነው? ዓለምን ሁሉ የምንዞርበት አይደለም። የተወሰኑ area ዎች፣ ምክንያቱም በጊዜ በተለያየ ነገር የተገደብን ስለሆነ። ይህ ክፍል የሚያመለክታቸው የጥናታችን ክልል ምን አይነት እንደሆነ፣ ጥናታችን የተከለለው በምን አይነት መንገድ እንደሆነ፣ የምርምር ዘዴ ደግሞ ምን አይነት እንደተጠቀምን ገደባችንን ጭምር የምናስቀምጥበት። የምንገደብባቸው ብዙ ነገሮች አሉ። እውቀት አለ፣ resource አለ፣ time አለ፣ place አለ፣ ቦታ አለ፣ ጊዜ አለ። እነዚህ ሁሉ ገደቦቻችን ነው። እዚህ ውስጥ ነው የምናስቀምጠው። ስለዚህ የተለየ መዳረሻው ማለት ነው specific ነው መሆን ያለበት። መዳረሻው የተለየ ሆኖ የተከለለ፣ ይህም በምንድን ነው የሚከለለው? በጊዜ፣ በቦታ፣ የሚጠናው ህዝብ ወይም ቡድን ተፈጥሮ ምን ማለት ነው? ባህል አለ፣ ምን አለ፣ እውቀት አለ፣ position አለ፣ ማአት ነገሮች አሉ፣ ተጠቂነት አለ፣ አጥቂነት አለ። ስለዚህ የት ድረስ ነው የምናጠናው? ሌላው ደግሞ በጣም ወሳኝ የሆነው ደግሞ financial ወይም የገንዘብ አቅማችን ነው። ይህንን ለመምራት መቻሉ፣ ይህን ጥናት መምራት ይችላሉ ነው። Transportation፣ communication፣ availability፣ የኛ ደግሞ የእውቀት capacity፣ ይህንን ሁሉ ለመጠቀም የምንፈልጋቸውን resource ኦችን ወደኛ እንዲመጡ ለማድረግ የግድ የ financial ወይም የገንዘብ አቅም ምን ያህል ያስኬደናል የሚለውንም ማወቅ ያስፈልጋል። ስለዚህ እንግዲህ ሌላው ደግሞ ስራውን እና ሌሎች ምንጮች ማለት ነው። ስራው የምንሰራው የት ድረስ ነው? ምንጫችንስ ከየት እስከ የት ነው? እንግዲህ ይሄ የጥናታችን መዳረሻዎችን በደንብ ማወቅ ያስፈልጋል። በተለያዩ angle ኦች አሁን ባነሳኋቸው። እንግዲህ በተጨማሪ ዓላማው ምንድን ነው? የጥናቱን መዳረሻ ማወቅ ጥናቱን መምራት የሚቻል ወይም መቀነስ የሚገባን ከሆነ ቀንሰን ከመወጣጠር ወይም በቃ ራሳችንን የሆነ ችግር ውስጥ ከመክተት ለመጠንቀቅ ነው። መጀመሪያውኑ ካልተዘጋጀን አንድ መኪና ከአዲስ አበባ ተነስቶ ሐዋሳ ለመድረስ ስንት ኪሎ ሜትር እንደሆነ ግልጽ የሆነ መረጃ አለ። መኪናችን ስንት ኪሎ ሜትር እንደሚሄድ በሊትር ግልጽ የሆነ ነገር ስለ መኪናችን እናውቃለን። ስለዚህ ስንት ሊትር መቅዳት እንዳለብን መወሰን ወይም ይሄ ነገር ያደርሰናል፣ ውስጡ ያለው ነዳጅ ያደርሰናል አይደርሰንም ለማለት ወይም ኪሎ ከዛ አካባቢ ጥናቱን ሌላ ቦታ ለማድረግ መቀነስ ወይንም ደግሞ ነዳጁን ደግሞ አቅም ካለን ጨምረን ለመሄድ፣ ይሄ ትንሽ ምሳሌ ለማንሳት ስለፈለኩ ነው። ስለዚህ ዓላማው ጥናቱን ለመምራት የሚቻል ወይም በተለያዩ የተለያዩ አቅሞች አሉ። እነዚህን ነገሮች ለመቀነስ ወይም ለመጨመር ከስህተት ደግሞ ለመጠበቅ ማለት ነው። ብዙ ጊዜ አንድ አባባል አለ፣ "Don't bite more than what you can chew" ይላሉ ፈረንጆች። ልታኝከው የማትችለውን አትጉረስ ወይም አትግመጥ እንደማለት ነው። አንድ ሰው ሊያኝከው የማይችለውን አል ቢል ጉሮሮ ውስጥ ተቀርቅሮ ማጅራት መቺ ሊፈልግ ነው ማለት ነው። እንግዲህ ይህንን ካየን እነዚህ ውስጥ እንግዲህ ቅድም ያነሳናቸው ዝርዝሮች ውስጥ ደግሞ አሁን እያየን ወደ ውስጥ ስንገባ ኦ አንድ ነገር አለ ብለን ልናስብ ያስፈልጋል። ምን ገደብ? ጥናቱ ስናጠና የሚገድቡን ነገሮች እንዳሉ እንዳንረሳ። ቅድም የተነካኩ ናቸው፣ ግን formal በሆነ መልክ መቀመጥ አለበት። የጥናቱ ገደብ ወይም limitation of the study ብለን የምንለው ነው። ይሄ ማለት ምን ማለት ነው? አጥኚው ጥናቱን ሲያካሄድ የሚገጥመውን ችግሮች ለመቋቋም ችግሮችን የሚያይበት ምንድን ነው? አቅም የሌለኝ ፋይናንስ ነው፣ resource ነው፣ knowledge ነው፣ ማአት ነገር አለ። የእውቀት፣ የገንዘብ፣ የ material፣ የትብብር፣ የ possibility ማአት ናቸው። እንግዲህ እነዚህ የሚገድቡን ነገሮች በደንብ መፈተሽ ያስፈልጋል። ስለዚህ ምን ማድረግ ያስፈልጋል? በውስጡ technical ያልሆኑ ጉዳዮች የሚታይበት። ይሄ ማለት ምን ማለት ነው? Technical የምንላቸው ጉዳዮች የጥናቱ ዘዴዎች ናቸው። ጥናቱን በቀለለ መንገድ possibility ባለው መንገድ ስንጠቀም የግድ ምንድነው ይሄ የምንጠቀምባቸው የጥናት ዘዴዎች methodology ብለን የምንለው እነዚህ ምንድን ናቸው? ናሙናዎችን የምንመርጥበት የመምረጥ ዘዴዎች፣ ካገኘናቸው መልሶች ውስጥ የሚገኙ ስህተቶች፣ የ data ትንታኔዎች፣ እነዚህ ጥናታችንን distort ሊያደርጉብንና ሊገድቡን ስለሚችሉ ናሙናዎቻችንን ከየት ነው የምንሰበስበው? እንዴት ነው የምንሰበስበው? ካገኘናቸው መልሶች ውስጥ የሚገኙት ስህተቶች technical በሆኑ measurement የምናይበት ነው ማለት ነው። ምን ማለት ነው? Technical ደግሞ ያልሆኑ ጉዳዮች አሉ። እነዚህ technical ያልሆኑ ጉዳዮች በ methodological ያልሄድንባቸው ጉዳዮች አንደኛ የጊዜ እጥረት፣ ዝም ብለን ያለ ጊዜ ገደብ ወዲያ ወዲህ ስንል የምንቆጣበት ነው። ሌላው የገንዘብ ችግር ነው። ገንዘብ፣ ሌላው የግል ችግሮች ይገድቡናል። የግል ችግሮቻችን፣ የግል ችግሮች ማለት ማህበራዊ ጉዳይ አለ፣ የኑሮ ጉዳይ አለ፣ ሌሎች የምናነሳቸው ውስጣችን የሚገለጡ ጉዳዮች አሉ። የተሟላ መረጃ ደግሞ እጥረት፣ ይሄ ይገድበናል። የተሟላ መረጃ እጥረት። አንድ ወዳጄ በ philology ነበረ ጥናቱን ለ PhD እየሰራ ያለው። ይህንን ለማጥናት manuscript ፍለጋ አሜሪካ ነገር ድረስ ሄደዋል። አንድ ካቶሊክ ዩኒቨርሲቲ ውስጥ ነበረ። ለአንዷ ኮፒ $60 ነበር እየከፈለ የሚማረው። ይህንን ማድረግ ካልቻል የተሟላ መረጃ እጥረት የለንም ማለት ነው። ሌላው ትብብር ማጣት ነው። Cooperate የማያደርጉ ድርጅቶች፣ ግለሰቦች፣ ቡድኖች ሊኖሩ ይችላሉ። ይህ ራሱ ሌላ እጥረት ነው። እንግዲህ አጠቃላይ ገደቦች ወይም limitation በቅድመ ጥናት ዝግጅታችን ውስጥ ሙሉ በሙሉ መግለጽ አይቻልም። ምክንያቱም የሚከሰቱ ናቸው። እነዚህ ገደቦች ብዙውን ጊዜ ግልጽ የሚሆኑት ጥናቱ ሲጠናቀቅ፣ በጥናቱ ሂደት ውስጥ በቃ እንዲህ ነው ብሎ ለማለት በጣም እንቸገራለን። ስለዚህ አሁን መጀመሪያ ልክ እንደ hypothesis የምናስቀምጠው ነገር ነው። የራሳችንን ውጭ ያለውን ሁኔታዎችን አንዳንድ ነገሮችን pilot study ስናደርግ ካገኘናቸው ነገሮች ተነስተን የምናደርገው የገደብ ሁኔታ ነው። ይሄ እንግዲህ የሚሆነው በአጠቃላይ አሁን ባልናቸው ገደቦች ቢሆንም ገደቦችን መጠቆም በዚህ ውስጥም ገደብ የሚጠበቅ ቢሆንም መፍትሄንም ለመሻት ጠቋሚ ነው። በደንብ ይህንን ተረዱ። ገደቦችን መጠቆም በዚህ ውስጥ ደግሞ ገደብ የሚጠበቅ እንደሆነ እናውቃለን። የሚጠበቅ ቢሆንም ምን እናደርጋለን? መፍትሄ ለመሻት ጠቋሚ ይሆነናል። ሙሉ በሙሉ ቅድም እንዳልኩት ሙሉ በሙሉ በሂደት ውስጥ የሚከሰቱ ብዙ የሚገድቡ ነገሮች ስለሚኖሩ ግን ጥቆማ ስናደርግ መፍትሄ ለመሻትና የሚቀጥለውን ነገር ለመፍታት ይረዳናል ማለት ነው። እንግዲህ ይህንን ካልኩ ስለ limitation ወይም የጥናት ለመስራት የሚገድቡ ነገሮችን፣ አሁን ደግሞ የምናየው ይሄ secondary resource ወይም ሁለተኛ ምንጫችን ብለን የምንለው ከጥናትና ምርምሩ ጋር ተዛማጅነት ያላቸው ጽሁፎችን በተመለከተ ነው። ከዚህ በፊት የተጻፉ፣ የተዘጋጁ፣ እኛ የጻፍናቸው ሳይሆን ሌሎች በዚህ ጥናት ይህን በተመለከተ የተጻፉ ጽሁፎች፣ ጋዜጦች፣ መጽሔቶች፣ ጆርናሎች፣ article ኦች እነዚህን የመሳሰሉ ነገሮች የምናይበት ጊዜ ነው። አሁን የዚህ ክፍል ወይም secondary resource ወይም review of literature, related literature ብለን የምንለው ወይንም ከጥናትና ምርምሩ ጋር ተዛማጅነት ያላቸው ጽሁፎች ምንድን ነው የሚጠቅሙ? አገልግሎታቸው ምንድን ነው? በጉዳዩ ላይ ያለንን እውነት እኛ አለን፣ ዝም ብለን አልተነሳንም። የምናውቀው ነገር አለ። በዛ ላይ ያለንን እምነት እና እውቀት ከፍ ለማድረግ ነው። ምክንያቱም እነዚህ የምንሰበስባቸው ከተአማኒ ምንጮች ስለሚሆን። ሌላው ዓላማ አለው፣ objectives አለው። ምኑ? ጥናትና ምርምሩ። ይህ objective ምንድን ነው ብለን ስንል ጥናቱ እንዴት ከቀደሙ ጥናቶች ጋር ዝምድና እንዳለው ማሳያ። የቀደሙ ጥናቶችን እናያለን። ጽሁፎች ናቸው፣ ተዛማጅነት አላቸው የላቸውም ብለን ነው የምንሰበስበው። ስለዚህ ጥናቱ እንዴት ከቀደሙት ጽሁፎች ጋራ ዝምድና እንዳለው እናያለን ማለት ነው። ከዛ ውጪ የመጀመሪያ ጥናቶችና አሁን ከኛ በፊት የተጠኑ ማለት ነው ለማየትና ጥንካሬና ድክመትንም ለመፈተሽ እናያለን። የት ጋ ነው የኛ ጥናት አካሄዳችን ልክ ያልሆነው? የት ጋ ነው strength ጥንካሬያችን? ራሳችንን የምንፈትሽበት ይሆናል። ወደ ይህን ጥናት አጥንቻለሁ ብለን ከማቅረባችን በፊት ማለት ነው። መወገድ የሚገባውን ደግሞ በማስወገድ እንደገና ደግሞ biased እንዳንሆን፣ በስሜታዊነት ወይም በራሳችን እንዲህ ቢሆን ይሻላል በሚል ግፊት እንዳይኖር ይህንን ለማስወገድ ነው። ይህንን እንግዲህ እነዚህ አሁን የጠቀስኳቸውን በማድረግ ለመጠቀም የራሳችንን አስተያየት ደግሞ ለማከል ይረዳናል። ከላይ ያሉት ነገሮች ለእኛ ጠቀሜታ input ይሆናሉ። በዚህ ተነስተን ውስጣችን ደግሞ ባገኘነው እውነት ያለፍና ያልናቸው ነገሮች አሉ። ከ primary resource የሰበሰብናቸው ነገሮች ይኖራሉ። ወደፊት የምንሰበስባቸው ይኖራሉ። Observation ላይ የተጠቀምንባቸው ነገሮች አሉ እና ይሄ basic የሆነ background ያለው ነገር ወይ ከጀርባ የተጠኑ ቀደምት የሆኑ ነገሮች ለምን ይጠቅሙናል? ራሳችንን ለዚህ አዘጋጅተን በዚህ መሰረት ላይ ተመርኩዘን ራሳችን ውስጣችን ያለውን እውቀትና ያገኘነውን መረጃ ጋራ በማስተያየት ምን እናደርጋለን? እንዲህ ቢሆን ይሻላል ብለን የራሳችንን አስተያየት እናክላለን ማለት ነው። በዚህ ውስጥ ግምገማዎች ይኖራሉ። በቃ ምንድነው የትኛውንም ጥናት የራሳችንን የጀመርነውን ጥናት ለመፈተሽ የመጀመሪያ ጥናቶችን መነሻ ማድረጉ ተገቢ ስለሆነ ነው በዚህ መንገድ የሚካሄደው። እንግዲህ እነዚህ አሁን ያልኳቸው ግልጽ የሆኑ ዋቢ ጽሁፎች በማንበብ የፕሮጀክት ሪፖርት ለዋናው ጥናትና ምርምር መጠቀም ማለት ነው። እንግዲህ እስካሁን ድረስ እያየነው ያለነው ይህኑ ተዛማጅ ጽሁፎችን ጥቅም ነው። በተዛማጅ ጽሁፎች የሚከሰት የተለመዱ ስህተቶች ደግሞ እንዳሉ መርሳት የለብንም። ሁልጊዜ አንድ ሰው ሁልጊዜ ምን ያስፈልገዋል? ማረጋገጫ ያስፈልገዋል። Reason out ማድረግ አለበት። ይሄኛው የት ጋ ነው ስህተት ያለው፣ ይሄኛው ደግሞ የት ጋ ነው ትክክል ማለት ያስፈልጋል። ስለዚህ እነዚህ የተለመዱ ስህተቶች ምን ይመስላሉ ብለን ስንል በሁለት ነጥብ እናስቀምጠው፣ የሚሰበሰቡ data ዎችና የሚቀርቡበት መንገድ። አሁን የተሰበሰቡት ከየት ነው ነው። እንደገና ደግሞ ስናቀርበው ይሄን ወደ ራሳችን ስናመጣው የለዋወጥነው፣ restructure ያደረግነው፣ የነካካነው ነገር ካለ ይሄ በጣም አስቸጋሪና ጥንቃቄ ልናደርግበት የሚገባ ነገር እንደሆነ ማሰብ ነው። የሚሰበሰቡ data ዎች ምንድን ናቸው? የሚቀርቡበት መንገድስ እንዴት ነው ብለን ስንመለከት እዛ ውስጥ ስህተቶች ልናገኝ እንችላለን። ሌላው theory ብቻ የሆነ እይታዎች ደግሞ አደገኞች ናቸው። ስህተቶች ሊያመጡ ይችላሉ። Theory ብቻ በተግባር ያልተፈተነ ሲሆን ብዙ ጊዜ ጽሁፎችን ስንሰበስብ ከዚህ በፊት እንዳነሳሁት በኋላ ደግመዋለሁ፣ ሁልጊዜ ማን የጻፈው፣ ምን ጥቅም ላይ ዋለ፣ ስንት ዘመን አልፎታል፣ out of date ነው ወይ ወይስ አሁንም active ነው ወይ፣ እንደገና መልሶ ይሄ ጽሁፍ ተደጋግሞ ተጽፏል ወይ፣ የትኞቹ ዩኒቨርሲቲ የትኞቹ የጥናትና ምርምር ተቋማት ተጠቅመውበታል የሚለው ነገር በጣም ወሳኝ ነው። እንግዲህ ይህንን ስንመለከት በተለይ በዚህ theoretical ስራዎች ወይም ጽሁፍ ስራዎች ላይ ምን ያስፈልጋል? Methodological review ያስፈልጋል። በጥንቃቄ ስርዓት ባለው መልክ መታየት አለበት። ይሄ ምንድን ነው መደረግ ያለበት? Empirical ብለን የምንለው በቃ የተጨበጡ መረጃዎች ያሉበት፣ finding ያሉበት ወይም ፍለጋዎች በውስጡ ያሉና ከዛ በኋላ እነዚህን እይታዎች ለኛ ጥቅም ይረዱናል ብለን እነዚህ theoretical ስራዎችን ወይም የ theoretical works ተብሎ የሚባሉትን በደንብ methodological በሆነ መልክ ወይንም ስርዓታዊ በሆነ መልክ መታየት አለባቸው ማለት ነው። በአጠቃላይ ግን በጥናታችን መጀመሪያ ምን ማድረግ አለብን? በሌሎች አጥኚዎች መጠናቱን ማረጋገጥ ያስፈልጋል። ከምን አሁን ባልነው review literature በተዘጋጁ። ሁለተኛው በራሳችን ሀሳብ ላይ ትኩረት ለማድረግ ነው የሚረዳ። እነዛን ነገሮች back up እንዲያደርጉንና በራሳችን አሁን ይሄ methodological review ብለን የምንለው ይሄ ነው። ስርዓት ባለው መንገድ የ academic ሻን ሊሰራ የሚገባውን መንገድ መሄድ አለብን። በሶስተኛ ደረጃ የራሳችንን ፕሮጀክት ይዘቱን ምን ለማድረግ ነው እነዚህ ነገሮች የምንጠቀመው? ለማዳበር ነው፣ ከፍ ለማድረግ ነው። ታማኒነቱን እንደገና ደግሞ ጠቀሜታውን ከፍ ለማድረግ ነው። እንግዲህ በጥናታችን ወቅት የአጥኚውን ፍላጎት በደንብ አዳምጡኝ። በጥናታችን ወቅት የአጥኚውን ፍላጎት በመጠቀም በአዲስ ነገር ጉዳዩን ማሳደግ። የማንን ፍላጎት? አጥኚው እኮ ዝም ብሎ አልተነሳም። There is something behind። ያ interest ውስጥ አለ። ባለፈው ሳነሳ topic ኦች በሶስት መሰረቶች ላይ ይመሰረታሉ ብለን ስንል interest፣ knowledge and resource ብያልኩት። ፍላጎት፣ እውቀት፣ እንደገና ደግሞ ምንጭ ሊኖረን ያስፈልጋል ብለን ስንል ፍላጎት ከሌለ አዲስ ነገር ለማሳደግ አስቸጋሪ ይሆናል። ከዚያ በተጨማሪ ከጥናቱ በኋላ ስራችን ምን ያህል ተጽዕኖ እንዳመጣ ለማየት፣ ለዚህ ደግሞ ሐሳቡን ለማሳደግ ቀጣይ ፕሮጀክቶችን ለመጀመር ይጠቅመናል። ከጥናታችን በኋላ ልንሰራ የሚገባውን ነገር እንግዲህ አሁን ከላይ የጠቀስኳቸውን ለምርምርና ጥናት ዝግጅት ጽሁፎች ግብአትነቱ እነዚህ ነገሮች አንዳንድ ጊዜ ምን ይሆናሉ? አስፈላጊ ናቸው አይደሉም ብለን የምንላቸውን drop out ለማድረግ የሚጠቅመን ነው ማለት ነው። በተለይ አሁን ከላይ የጠቀስኳቸው ነገሮች ለ proposal ጊዜ አይደለም የምንጠቀምበት፣ research ኡን ስንሰራ በ proposal ጊዜ የምንሰራው አይደለም። ስለዚህ ይሄ ጉዳይ ከምን ጋር የተገናኘ ነው? የጥናታዊ ጽሁፍ ግብአት የጽሁፍ አይነቶች ናቸው። እነዚህ ምናያቸው አሁን ውስጣቸው በሌሎች አጥኚዎች ያልነው በራሳችን ሐሳብ ደግሞ የጻፍናቸው የራሳችንን ፕሮጀክት ይዘቱን የመረመርንበት methodology ው እንግዲህ በጥናታችን መጨረሻ ላይ ደግሞ የምናደርጋቸው ነገሮች ሁሉ ግብአታችን ላይ ጥንቃቄ ያስፈልጋል ማለት ነው። እንግዲህ ለዚህ ምን ያስፈልገናል? ማንበብ ያስፈልገናል አይደለም? የሰራነውንም እኛም ሌሎች የሰሩትንም የሰበሰብነውንም data ማንበብ ያስፈልገናል። ግን ለማንበብ ምን ያስፈልገናል?
ስትራቴጂ ያስፈልገናል። ረዥም ጊዜ እቅዶች ያስፈልጉናል። የማንበብ ትልማችን በጣም አስፈላጊ ነው። ይሄ ማለት ምን ማለት ነው? ይሄንን ስናደርግ መጀመሪያ የት ነው የማነበው? አንድን ነገር ለማንበብ ዝም ብለን አሁን ብዙውን ጊዜ ሌላው ዓለም አውቶቡስ ላይ ያነባሉ። By the way መጸዳጃ ቤትም መጽሐፎች ተደርድረዋሉ፣ ይነበባል። ሌሎች ጸጥ ያሉ ቦታዎች የት ጋር ነው የማነበው? ለእኔ comfortable area የት ጋር ነው ብለን ከዛ ደግሞ ቀጥሎ ዝም ብለን ያገኘነውን አይደለም በዚህ በጥናታችን ጊዜ የምናነበው። ምን መነበብ አለበት? What to read። ይህን ደግሞ ማን ነው የሚያነብልን? እኛ ወይስ ሌላ ሰው? ከሌላ ሰው input የምናገኘው ነው ወይስ ራሳችን የምናነበው? እነዚህን ሀሳቦች ከምናነበው ሶስቱን ነገሮች መውሰድ ያስፈልጋል። ማንበብ የምንፈልገውን እንዴት ደግሞ እናገኛለን የሚለውን ጥያቄ አለ። ከየት ነው የምናገኘው? Resource ኣችን የት ነው? ያነበብነውን በራሳችን ሀሳብ ደግሞ ለማስቀመጥ ወይም paraphrasing ብለን የምንለውን ነገር እንዴት ነው የምናስቀምጠው? ምክንያቱም paraphrase ማድረግ ካልቻል ነገሩ አልገባንም ወይንም ለሌሎች ማስተላለፍ አቅም የለንም ማለት ነው። ካነበብነው ጽሁፍ የሚጠቅመንን ቀጥታ በመውሰድ quote እናደርጋለን ሲያስፈልገን። ምክንያቱም በጣም relevant የሆነ ነገር ደግሞ እየመረጥን ለጥናታችን የምናወጣውና ግን ጸሐፊውንና የት ገጽ ላይ እንደተቀመጠ እዛ ላይ የምናስቀምጥ ከሆነ እናደርጋለን ማለት ነው። ሌላው ቀጥታ direct quotation ነው። አሁን ያኛው ካነበብነው የሚጠቅመንን በመውሰድ ሲባል በዛ ይላል። Quotation ኖች ደግሞ ሌላ ነው። ይሄንን direct ቃል በቃል አንድም ቃል መቀየር የለበትም quotation ከሆነ። ከዚያ ውጪ የጽሁፉን ፍሬ ሀሳብ አጠር አድርገን ማስቀመጥ ምን ማለት ነው? እንግሊዝኛው summarizing ይላል። አሁን ብዙ ነገር አሰብን፣ ይህንን ሰብሰብ አድርገን ያዘጋጀነውን ጽሁፍ summarize የማድረግ አቅም ሊኖረን ያስፈልጋል። ፍሬ ሀሳቡን በኋላ summarize የሚደረገውን ነገር ለማንሳት እሞክራለሁ። እንግዲህ የጽሁፉ ፍሬ ሀሳብ አጠር አድርገን ካስቀመጥን በመጨረሻ በጽሁፋችን ጽሁፎቻችንን በየትኛውም ስፍራ ከማንም የወሰድነውን ነገር acknowledge ማድረግ አለብን፣ ወይንም ለምንጩ ወይም ለጸሐፊው እውቅና መስጠት ይገባናል ማለት ነው። እንግዲህ ይህንን የማንበብ ትልም ካየን የጥናትና ምርምር አካሄዳችን ውጥናችን እንዴት ነው የሚሆነው? ወይም research design ኣችን ምን መሆን አለበት? ዝግጅታችን የጥናትና ምርምር ውጥን ወይም ዝግጅት research design ማለት እቅድ፣ መዋቅርና የረዥም ጊዜ እቅድ የምናዘጋጅበት strategical የሆነ ነው። ረዥም ጊዜ የሚጠቅም መሆን አለበት። ይሄ እንግዲህ ይሄ ክፍል የሚሸፍናቸው ወይም ሪፖርቱ ከቅድመ ጥናትና ምርምሩ ጋር የሚጣመርበትን መንገድ ማስተካከል ያስፈልገናል። በዚህ ውስጥ በጥናቱ ምንነት መሰረት ምን ማድረግ አለብን? ሊታይና የትንተና ምርምር ጥያቄዎችን የትግበራ ዘዴዎችን የምናከናውንበት ክፍል ነው። ይህን በጥናት የምናስቀምጥበት ነው። እዚህ ውስጥ በአጠቃላይ ይሄ research ውጥን ወይም ዲዛይን የጥናቱን ውጥንና ዓላማም መግለጥ አለብን። ምን ማለት ነው? Purpose of research design ወይም የጥናት ዝግጅት ወይንም ውጥን ዓላማው ምንድን ነው? መጀመሪያ ይህን መግለጽ ያስፈልጋል። የጥናቱ ጥያቄዎችን መልስ ለመስጠት ነው የሚዘጋጀው። የጥናቱን ጥያቄዎች ጥናቱ ያው research question ብለን ያስቀመጥነው ነገር አለ። ያንን የምናስቀምጥበት ነው። የተጨበጡ መረጃዎችን ከጥናቱ ችግር ውስጥ ለማግኘት ይህም በተለያየ መንገድ ቁጥጥር በማድረግ ይሆናል ማለት ነው። ስለዚህ ይሄ ደግሞ ላጥኚው የሚከሰተው ምን እንደሆነ የሚጠቁም በመሆኑ ምን እርምጃ እንደሚወስድ ቀድሞ አመልካች ይሆናል ማለት ነው። ግልጽ ለማድረግ ከጥናቱ ችግር ውስጥ መጀመሪያ መቼም የተጨበጡ ማስረጃዎችን ከየት ነው የምናገኘው? ከጥናቱ ከምናጠናው ችግር ውስጥ ነው። እዛ የተለያየ ነገሮችን ቁጥጥር ነው የምናደርገው። ስለዚህ እነዚህን ነገሮች ዓላማውን ስናጠና የሚጠቁሙን የተሳሳተ ነገር ቢሆን ትክክለኛ ነገር የሆነ አጥኚው ሊመራበት የሚገባውን ነገር አቅጣጫ እንዳይሰት እርምጃ ለመውሰድ የሚጠቅመው ነው ማለት ነው። በአጠቃላይ የዛሬውን ትምህርታችንን ለማጠናቀቅ ጥቂት ስለዚህ ስለ ዝግጅት ወይም ስለ ውጥን አይነቶች ወይም design types ወይም research design types ብለን የምንላቸው አይነቶች አሉት። እያንዳንዱ ነገር እንደ ጥናቱ አይነት ዲዛይኑ ይለያያል። ለምሳሌ ገላጭ ብለን የምንለው descriptive ይሆናል። ይሄ descriptive የምንለው even ከኋላ ያሉትን የ research ጥያቄዎቻችንን ሁሉ መጀመሪያ ላይ ያሉትን ሁሉ የሚቀይር ሊሆን ይችላል። ምክንያቱም descriptive ገላጭነት ነው ያለው እንጂ አዲስ ነገርን ጨምሮ plus አድርጎ የሚል አይደለም። እንደዛ ተደርጎም የሚሰራም ሊኖር ይችላል። የሚብራራ ደግሞ ዲዛይን አለ። ይሄ የሚብራራ ብለን የምንለው exploratory ብለን የምንለው ስለ አንድ ነገር በደንብ ዲዛይን፣ ለምሳሌ ባዮሎጂ ብለን በሳይንስ ስናጠና ባዮሎጂ ብለን bio ማለት ምን ማለት ነው፣ logy ማለት ምን ማለት ነው ብለን ከታች የምናብራራው ያንን ከላይ የተቀመጠውን ቃል ማለት ነው። የወቅት ደግሞ ጥናትና አይነቶች ብለን የምንላቸው እንግዲህ እነዚህ አጠቃላይ በእንግሊዝኛው descriptive፣ explorative እንደገና ደግሞ causal designs ብለን እንላቸዋል። Causal designs እንዴት እንደምናከናውንን ከነዚህ ውስጥ መርጠን የትኛውን ተጠቅመን እንዴት እንደምናከናውን የሚረዳን ነው ማለት ነው። ለዛሬ እዚህ ላይ እናቆምና በሚቀጥለው ትምህርታችን ይሄ በተለይ በዚህ በጥናት ውስጥ positivistic paradigm ብለን የምንለውን እንግዲህ በዚህ በ qualitative፣ በ objective፣ በ scientific፣ በ experiment፣ በ interpretive እና traditional በሆነ መንገድ ደግሞ የምንጠቀምባቸውን ነገሮች ጥቂት ነገሮች ትንሽ ገባ ያለ ነገር ለማየት እንሞክራለን። እስከዚህ ሰዓትና እስከዚህ ጊዜ ድረስ የረዳን ልዑል እግዚአብሔር ስሙ ይባረክ። ጸልየን የዛሬውን ትምህርት በዚህ እናቆማለን። ጻድቅ እግዚአብሔር ሆይ ስለረዳህን ተባረክ። ጌታ ሆይ ደግሞ በሚቀጥለው ጊዜ እስከምንገናኝ መልካምነትህ ከእኛ ጋር ይሁን። በኢየሱስ ክርስቶስ ስም አሜን።